ተመልሰን መጥተናል። መከታተል ላይ የምትገኙት ሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 ኣችንን የምናቀርብበት ነው። እስካሁን ድረስ ያነሳናቸውን ጉዳዮች በነገራችን ላይ ሀሳቦች ልትልኩባቸው ትችላላችሁ። ቅድም በነገርኳቸው social media platform ኦች በሙሉ፣ በተለይ በፌስቡክ group ኣችን የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚለው ሀሳቦች ልትልኩ ትችላላችሁ። ስለ ሙያ፣ ስለ ሙያዊነት፣ ንግድ ላይ ስላለው ፉክክር፣ በሚቀጥለው ሳምንታትም ንግዱን በሚመለከት የተወሰኑ ነገሮች እናነሳለን። ንግድና ፈጠራን አያይዘን እናወራለን። ንግድና ጤናማ የንግድ ፉክክርን አያይዘን እናወራለን። እንዲሁም ደግሞ ከቅርብ ጊዜ ወዲህ አገር ውስጥ እንዳይገቡ የተባሉት ነገሮች በመጣላቸው ምክንያት የመጣው advantage ሊገኝ የሚችለው advantage ምንድን ነው? እንዳው ንግዱ ላይ ያሳየው ተጽዕኖ ምንድን ነው የሚለው እናወራለን። Early ነው አሁን ለማውራት፣ ቢያንስ ትንሽ ሳምንታት ይሉና ስለሱም ነገሮች እናነሳለን ማለት ነው። እስቲ አሁን የሳምንት top 10 ኣችንን የምንከታተልበት ሰዓት ነው። Top 10 ምስሎቻችን እናንተ የምትልኩልኝ ምስሎች ናቸው። ለሁሉም ምስሎቻችሁ አስቀድሜ ማመስገን እፈልጋለሁ። የመጀመሪያው ምስላችንን እንጀምርና እስቲ ምስሎቹ ላይ አንዳንድ ሀሳቦች እያነሳን እየተነጋገርን ደግሞ እስከ መጨረሻው ምስል ድረስ አብረን እንቆያለን። የመጀመሪያው ምስላችን ይህንን ይመስላል። ይሄ የምትመለከቱት ነው እንግዲህ አዲስ አበባ ከተማ ውስጥ የተነሳ ፎቶ ነው። በነገራችን ላይ ለእግረኛ የሚሰጠው ክብር ይሄን ይመስላል። መቼም በእግራችሁ ሄዳችሁ ከእንደዚያ ከሶስት ክንድ ጉድጓድ አታልፉም ይሁን እኔ ግር እያለኝ ነው። ይህ አዲስ አበባ መሀል እንግዲህ መሀል ከተማ ውስጥ ያለ መንገድ ነው። እግረኛ መንገድን በሚመለከት የእግረኛ መንገድ አትኩሮት ሊሰጠው፣ እግረኛ መንገድ በተረፈው ዓለም ላይ ስታዩት በጣም ያማረ ነው። በጣም የሚያጓጓ፣ እንደውም አስፋልት ላይ እንዳትወጣ የመጨረሻ የሚከለክልህ ደስ የሚል ዳርና ዳሩ የሆኑ አበቦች አሉት። የምትረግጠው ወለል ራሱ የማቶሌላው የተነጠፈው የተለያየ ቀለማ ቀለሞች አሉት። በነገራችን ላይ የባህር ዳር ከተማን ደግሞአለሁ። የባህር ዳር ከተማን በእግረኛ መንገድ በጣም አደንቃለሁ። የባህር ዳር ከተማ በጽዳትና በእግረኛ መንገድ የሚደርስባት ከተማ ያለ አይመስለኝም። ባህር ዳር ውብ ነች። በቃ የእግረኛ መንገዱ የሚሰጠው ትኩረትም ደስ የሚል ነው። አልፎ አልፎ መዝረክረኮች አሉ። የሆነ ነገር ተቆፍሮ ቶሎ አይደፈንም፣ አፈር ይደፋል ምናምን፣ እሱ ሁሉም ኢትዮጵያ ውስጥ የሚያጋጥም ነው። በጥንቃቄ የእግረኛ መንገድ በመሰራት ደረጃ ግን ዛሬ አይደለም በ80ዎቹ መጨረሻ ነው ባህር ዳር ኮብልስቶን ማቶኔላ ከሰው ቀድማ ኮብልስቶን ያውም በአማረ ሁኔታ ማንጠፍ የጀመረችው ባህር ዳር ነች። አዲስ አበባ ግን የአፍሪካ መዲና ሆና የአፍሪካ መቀመጫ በየትኛው sense ኡ የአፍሪካ እንደዚህ ሆና sense ኡ ያዙልኝ እንደዚህ አይነት ነገር ውስጥ መግባቷ ያሳዝነኛል፣ በጣም የሚያሳዝነኝና ይሄ ሊስተካከል ይገባል። ከተማ ውስጥ የከተማ infrastructure የምትሰሩ ሰዎች ለእነዚህ ነገሮች ትኩረት ስጡት። እግረኛ መንገድ ፍሳሽ አለው፣ ቆሻሻ አለው፣ የተቆፈረ ነገር አለው። ስለሚያስጠላ አስፋልት ላይ ትሄዳለህ፣ አንዱ መቶ ይጠልፋል። ለእግረኛ ቅድሚያ ባለመስጠት ይባላል። እሱም ፈርዶበት እግረኛውም እዛ ላይ ነበር በምን ያውቀዋል፣ ዘሎ ገብቶበት ቅድሚያ እንዴት ይስጠው? ያው በቃ ይሄው ነው መጫጫችን፣ የትራፊክ ነገራችንም ችግር ይሄ ነውና ይሄ ሊታሰብበት ይገባል ለማለት እንደው እንደ ማስገንዘቢያ እንዲሆናችሁ ያያችሁት ሰዎች ታስተካክሉታላችሁ የሚል ግምት አለኝ። እስቲ ቀጣይ ምስላችን እንመለከታለን። ምስሎቻችን እናንተ የምትልኳቸው ምስሎች ናቸው። ስለ ሁሉም ምስሎቻችሁ እጅግ አድርጌ ነው የማመሰግነው። በድጋሚ ብዙ ምስሎች ልካችሁልኛል። ዛሬ ግሩም ምስል ልኮልኛል፣ ኤርሚያስ ልኮልኛል፣ ሀያት ልካልኛለች። ቆንጆ ቆንጆ ምስሎች ናቸው ላካችሁልኝ። እስቲ ቀጥሎ እንመለከታለን። ይሄ ለየት ያለ ዲዛይን ነው የምትመለከቱት። እንግዲህ ቤት ለማከራየት ካለው ውስዋስ የተነሳ ይመስለኛል የላይኛው ተከራይ ምንድነው በሸርተቴ ነው የሚወርደው። በጣራው ላይ በሸርተቴ dive አድርጎ ነው የሚወርደው። ብለህ ትወርዳለህ። ንጥፍ ነው የምትለው አከራዩ በር ላይ ደግሞ በሩ proportion አቀማመጥ ውስጥ የላይኛው ሰውዬ ወድቆ የአከራዩ በር ላይ ነው የሚወድቀው። እጄ ላይ ጥላል አበሻ በሬ ላይ ጥላል የተባለው ይኸው በቃ አወዳደቁ። እንዴት አይነት ማንን አማክረህ ነው አባቴ ይህንን ቤት የሰራው? ግን ለማከራየት ያለ ውስዋስ እኮ ነው የመጨረሻ ውስዋስ። አሁን እቺ እንኳን ፎቅ ልትችል ቀርቶ ከታች ያለው ቆርቆሮ በቆርቆሮ ነው የሚታየኝ። ከላይ ደፍሮ በእንትን አድርጎ ግድ የለም ከውስጥ እንደው ኮንክሪት ሊሆን ይችላል ወሉ ግን ይቀጥላል ደግሞ አለው። እቺ mood ኣችሁ እንዴት ነች? እኔ ፊልም ላይ ነው የማውቀው to be continued ይላል ይቀጥላል። መቼም እቺ የህንፃ ይቀጥላል አለች አዲስ አበባ ውስጥ አያልቅም። ሰውየው G+ 14 ይሰራል፣ 14 ይሰራል። ክራዩ ጥሩ ምርጥ ሄዷል። ክራዩ በካሬ ሜትር እንደው ድንቅ ክራዩ። አንድ ሰው ይመጣል ይመክረዋል። ግድ የለም አትጨርሰው፣ ዝም ብለህ አናቱ ላይ column አውጣ ይላል። 14 ፎቅ ያበደ finishing ከሰራ በኋላ አናቱን ሰው terrace ሲጠብቅ የአበባ garden አናቱ ላይ ሲጠብቅ ምናምን ሲል አራት column አናቱ ላይ ጭር አድርገህ ገንዘብ ሳገኝ አስቀጥልልሻለሁ ኢትዮጵያዬ ነው። ለ14 ተብሎ የተሰራ መሰረት እኮ 20 አይደረግበትም። ገንዘብ ስታገኝ ትገለናለህ አንተ። ልትፈጁን ነው እቅዳችሁ። እቺም አሁን በእሷ ቤት ይቀጥላል ነው። የታችኛዋ በር ለራሱ dive ነው መውጫ የለውም። ጭራሽ ይቀጥላል ብለህ ነው። እስቲ ነው እየታሰበ ሳቁም ሳቅ ሆኖ ቀልዱም ቀልዱ ነው። እስቲ እንደው ነገር ውስጥ እየታሰበበት ለማለት ያሉ ወደ ቀጣይ ምስላችን ይላሉ። ቆንጆ ቆንጆ ምስል ላካችሁልኝ።
ምስሎቹ ከመላ ኢትዮጵያ የሚላኩት በነገራችን ላይ እና አንዳንዶቹ ከአዲስ አበባ ናቸው፣ አንዳንዶቹ ከሌሎች ከተሞች ናቸው። ይሄ እኔ ከፋኝ ይህን ሳየው። ምንድን ነው እኚህ ጋሼ ዲያስፖራና ትዳር አገናኝ ኤጀንሲ የሚል save እያደረጉ ነው በስልካቸው። እርስዎ ትዳር ነው የፈለጉት ነው በዚህ እድሜዎት ውጭ ሀገር ሊሄዱ ነው የፈለጉት? ምን አይነት ጉድ ኖት ግን? አርአያ የሚሆን ሰው ጠፋ እዚህ ሀገር። ግራ ገባኝ እኮ። አሁን እንደዚህ አይነት እኔ ዲያስፖራና ትዳር አገናኝ ኤጀንሲ ራሱ ባለፈው ሳምንት ማህተም አሳየኋችሁ። ማህተም የሰጣችሁ ሰዎች ነውረኛ ናችሁ። እንዴት ክብ ማህተም ይቀርጻል? የዲያስፖራና የ sugar mommy ኤጀንሲ የሚል ማህተም። አሁን እኮ እሱ እኮ ታክሲ ቆርጣል እኮ ደረሰኝ ምን ይላል? ሂሳብ ሲወራረድ ሁለት sugar mommy ያገናኘውበት አንድ ዲያስፖራ የቀጣኝ 100,000 2,000 ሲቀናነስ balance ውስጥ አምስት sugar mommy ና ሶስት ስሪለት አዲስ ስሪልኝ። የማይወራረድ ለሂሳብ መደብ እንኳን የማይመች ስራ ይዛችሁ ጭራሽ ደግሞ አሁን እርስዎም father እንዴ ነውር እኮ ነው። ምን ሊገናኙ ነው አሁን እርስዎ ዲያስፖራ እንዴ? ምን ነው ምን ነው ምን ነው ምን ነው ምን ነው? ወደ ቀጣይ ከዚህ እኔ ብዙ የምናገረው ነገር የለኝም። ዝም ብለን ብንቀጥል ይሻላል። ከመላ ኢትዮጵያ የመጡ ምስሎች ናቸው። ይህ ምስል ከጎንደር ነው የመጣው። ተመልካቼ ነው፣ የሳምንት ጨዋታ ተከታታይ ነው፣ ቤተሰብ ፕላስ ነው ልኳል። ይሄ ነገር ምን እስኪሆን ድረስ ነው የምትጠብቀው? አንተስ ምን ነው ዝም አልክ? እነሱ እንኳን ያቀባበሉብኝ ሁሌ ሳልፍ በዚህ መሳሪያ የተደቀነብኝ ነው ይመስለኝ ብሏል። እኔ ይደቀንብኝ እኔን እውነትህን እኮ ነው። ከመሳሪያ የሚብሳል እንጂ የተደቀነብህ በዚህ ስር ማን ያልፋል? የሆነ ቀን ስድስቱ ሰው ላጥ ያደርገዋል እኮ ወድቆ እንደዚህ። እኔ ዘሟል ጎራዴው የሚል ዘፈን አውቃለሁ። ዘመን ማለት ሲባል እንደው ለፉከራ ቢሆን ዘሟል ጎራዴው ዘሟል ዘሟል ስልክ እንጨት አገር አቀፍ ሆነ እኮ መብራት ኃይል እኮ ችግሩ። ሰው እኮ success ኡ አገር አቀፍ ይሆናል። አዲስ አበባም ስልክ እንጨት ተዛመመ ነው፣ ወደቀ ነው፣ አጥራችን ላይ እሳት ጫረ ነው። አንዱ ምን አለ፣ ብሎክ 6 ላይ ኃይል ተሸካሚ ወድቋል አለ። በሽቦ አጥር የተጣጣ ነው። እኔ ብሎክ 3 ነው ያለሁት ይነዝረኛል አለ። ብሎክ 3 ሆኜ ይነዝረኛል። የኔ ጌታ ብሎክ 6 ያሉት ማለት ተንጨርጭረዋል በለኛ። አንተ ብሎክ 3 ከነዘረ ይነዝረኛል። መኪናዬም ጎማው ምኑ እንደሚነካካ የዘንድሮ መኪና ታውቀዋለህ አለ። የሆነ ነገሩ መቼም መሬት ይይዛል አለ። መሬቱ ተላል በር መክፈት አልቻልኩ አለ። ሴቶች ታኮ ጫማ ማድረግ አልቻልኩ። እንደዚህ እየዘለሉ ነው አለ የሚሉት። ንዝረት በግቢው ንዝረት ሰፈን አለ። በቃ በዚህ በመብራት ኃይል የተነሳ ተው ታረሙ። ግን እናንተ ግን ተው። ይሄ ሰው ምን ይሉታል? ያንቺም አካሄድ ፎቶ ላይ ዘና ብለሽ በትክክል ስልክ እንጨቱ proportion ቢወድቅ እኮ የለሽም እኮ፣ ደረቅ ማተም እኮ የሚያደርግሽ እኮ። ካለቀ በኋላ ይደወላል። ደግሞ የጎንደሩ እንትና ይመጣሉ። መቼም ስም አይጠቀስም። ኢንስፔክተር እንትና በጎንደር ሶስት የሞት አደጋ ይላሉ እንደ ቀልድ። አይ መሬት ያለ ሰው አለ ወረቀት ላይ ለምታየው ማመን ችግር አለው። ሶስት የሞት አደጋ ነው። ቀድሞ መጠንቀቅ፣ ቀድሞ መጠንቀቅ እንደ ማስተማሪያ ይሆናል። ቀጣዩ ምስላችን እንዳለን ቀድሞ መጠንቀቅ ግድ የላችሁም። የሞት ዜናና ምናምን ትርክት ይቅር። ቀድመን ጥንቃቄ ወስደን ነገሮችን ማስተካከል የምንችልበት ሁኔታ አለ። ይሄ ቅድም ሳወራው ከነበረውና ባለፈው ሳምንት ካወራው ነገር ጋር የሚገናኝ ነው። የዓለም አፈር ጥግ ነው። አንደኛ የዓለም አፈርም የዓለም አፈርም የሁለቱም ጥግ ነው። የአፈርነትም የምንም ጥግ ነው። እና መመረቂያ research ና ማንኛውም assignment በተመጣጣኝ ዋጋ እንሰራለን። አሁኑኑ ይደውሉ ይላል። ስልኩን ለተመልካች ክብር ብዬ ነው፣ ለእናንተ ክብር ብዬ አይደለም ያጠፋሁት፣ እኔ ነኝ ያጠፋሁት። ለተመልካቾች ክብር ብዬ ነው። መቼም እንደዚህ አይነት ነገር አሳይቻቸው አእምሯቸው ሌላ ነገር ውስጥ እንዳይሄድ ብዙ ልጆችም ስለምታዩ በሙያችን ይረካሉ አይልም። አንተ ገልጡ ነው አሁን ሙያ ነው ደግሞ አሰሪውስ እንጂ 4 ዓመት ኢኮኖሚክስ ተምረህ ትመጣለህ ወረቀት ይዘህ ሙያቸው ጥሩ ነው እነሱ። አዎ ምንድን ነው title ያጸደቅከው? እንደዚህ እንደዚህ ነው title። Advisor ማን ነው ታውቀዋለህ? አዎ ይደወልለታል፣ የሆነ ይገዛለታል። ተያይዛችሁ ያለቃችሁት። ከዛ በኋላ ደግሞ defense ላይ እስቲ መተህ ስቆማ ያሉ እዛ ይሰራል። ትንሽ lecture ይሰጣል፣ ትገባለህ፣ ትወጣለህ። ነገ ጠዋት ሱፍ ታደርጋለህ። የኢትዮጵያ ኢኮኖሚ አሁን ያለበት deflation ኑ ከ inflation ኑ ጋር ሲቀናነስ ምድር ላይ ተቀንሶ አያውቅም። Inflation እና deflation እዚህ ሀገር የሚቀንሱ ሰዎች መጥተዋል። ግሽበትን በ inflate እና በ deflate ማለት ቅንነት የሚሰሩ የማያውቁ ሰዎች፣ ባንክ ቤት ቆመው clerk debit እና credit እንትን መጻፍ የማይችሉ፣ ሐኪም ቤት ሄደው ባለፈው እንዳልኳቸው መርፌ ተወሱ ሰው ወግተው ምንን አሟል የሚሉ ሐኪሞች፣ እዚህ ሀገር ውስጥ ያለሙያው የገባ መዓት ሰው በየወረዳው በየቀበሌው ምንም ፈጽሞ የማያውቁ ዲግሪ ያላቸው ወረዳ ውስጥ በነገራችን ላይ ብዙ ሰው ዲግሪ ያለው ሊገርማችሁ ይችላል። እናውቃለን፣ እንደገረመኝ ሊገርማችሁ ይችላል። ዲግሪ ያለው ማስተርስም ያለው አለ፣ የሌለው እንደውም የሌለው የለም። እንደውም ወረዳ እኮ ወረዳ እና ምንም አያውቁም ግማሾቹ ምንም በቃ እንዴት ነው አንተ ተናደህ ራሱ ቆይ እኔ እኮ ይሄን ነገር ጽፌ ለምን አላመጣውም ካልክ ማን ስራ አለ? እኔ አውቃለሁ አውቃለሁ ቀደም ቀደም ትላለህ በሰው ስራ እናንተ አታውቅ እኔ ምን ላድርግ? እሺ ይሄ ሁሉ የመጣው ከእንደዚህ አይነት የ fake ስራ የተነሳ ነው። Assignment ታሰራላችሁ። መመረቂያ ጽሁፍ የመጨረሻ የሰው ልጅ መለኪያው እኮ ነው። በከፍተኛ ትምህርት ተቋም ውስጥ የምትለካው በመመረቂያ በ thesis ነው የምትለካው። ይሄንን ሰው ከሰራልህ ሰው አይደለም እኮ አንተ አልገባህም ጭራሽ ትምህርት ቤት። ይሄን ሰሪዎቹ ደግሞ እንደዚህ ለጥፈዋል። በሙያችን ይረካሉ ይላል። 16 paper ያደርጋል፣ ይቀላቅላል። 16ቱን title ኡን ከምናምን ያደርግልሃል። ለ adviser ኡ ይደውላል። ቻው ይሰውረን። ጸልዩ ለዚች ሀገር። በጠቅላላ በየሃይማኖታችን እንጸልይ። ሌላ ምንም የምናገረው ነገር የለም። በዚህ ዙሪያ ከባድ ችግር ነው የወደቀብን። ቀጣይ ምስላችን እንመለከታለን። አዎ ይሄ የምታዩት ምስል ነው። ብዙዎቻችን የኛ አይመስለንም። እስቲ አሁን ደግሞ ከመብራት ኃይል ወቀሳ ወደ ግለሰብ ወቀሳ ልግባ። እኔን ጨምሮ ብዙዎቻችን ግለሰቦች እነዚህ እቃዎች የኛ አይመስሉንም። ይሄ ገመድ እኛ ቤት የሚመጣ ስልክ አይመስልንም። አይገርማችሁም? አይመስልንም። ምንም አይመስለኝም ሳየው። ችግር እኮ ነው። ተወግተናል። አይመስልንም። መንገድ ላይ ቧንቧ ተሰብሮ ስናልፍ የኛ አይመስልንም። ተሻግረን ነው የምንሄደው። እርግጥ ብደውሉም አያነሱም፣ ግን የምንደውል ስንታችን ነን? መንገድ ላይ እንደዚህ ነገር ሲነቀልም የኛ አይመስልንም። ልክ ቤት ውስጥ ዋይፋይ ሲቋረጥ የሆነ ነገር ሲቋረጥ ግን እየየው መከራ ነው። በእርግጠኝነት ይሄ ሲቆረጥ ያየ ሰው አለ። መኪና እየነዳ እያለፈ ተባብረው ሲቆርጡት ያየ ሰው አለ። ይሄን ሰው ነው የቆረጠው ማለት ምን የታረሰ ነገር አይታይም። እንትን ሿሿ እጅ ስራ ነው የተሰራው። እጅ ስራው ያየ ሰው አለ። የሚያመለክትም የሚመሰክርም ሰው የለም። ኃላፊነት ይሰማል ማለት ይሄ ነው። ይሄን ስታዩ ያሳዝናል። እኔ አሁን የመንግስት እንትን አይደለሁኝም። መጥቼ በስንት መዋዕለ ንዋይ የወጣበት የመንግስት ንብረትን ያፈሰሱ ሰዎች አላቸው። እሱ ዜና ላይ ነግሯቸዋል። እኔ ግን እንደ ዜጋ የምነግራችሁ ልንገራችሁ። እንደዚህ አይነት ነገር ሰው ሲቆርጥ ስታይ አስቆማለሁ። እረፍ፣ ምን እያደረክ ነው እላለሁኝ። ፖሊስ እጠራለሁ። ከፖሊሱ ጋር ፖሊስ ብጠራ ሲያው ነው አልሰንፍም። ከፖሊሱ ጋር ተባብረው ይብሉ ከፈለጉ በልተዋል አሉ አይደለም። እንደዚህ አይነት ነገር ሲነቀል የእኛ የማይመስለንን ስሜት ግን ማጥፋት አለብን። አቤት ዱባይ ብታዩ ሰዎቹ እንዴት ለሀገራቸው እንደሚቆረቆሩ። ዱባይ ማስቲካ ጥልም መንገድ ላይ ያንቃል ሰውየው እንደዚህ ሲጠንም ያደርግ አንገትን ማመቱ አንሳት ዜጋ እኮ ነው፣ ፖሊስ ምናምን አለ። የማስቲካ ልጣጭ እዚህ እንደምታደርጊው ከእንትን በርገር ቤት ሙሉ ፌስታል ገዝተሽ ኤድና ሞል መሀል ላይ በመስኮት በኩል ዥው አድርገሽ አስፋልቱ እንደምትበትኚው ቄጤማ የጎዘጎዘች የምታስመስይው እዛ እንዲህ ማስቲካ ጥያትን በሶፍት ጠቅልለሽ ያስነሱሻል። ዜጎቹ ምን እየሰራሽ ነው ይችላል ያሸማቅቁሻል። እንኳን እንዲህ አይነት ነገር ልቆርጥ ቶ እኛ ግን ለሀገር ተቆርቋሪነት የሚባለው እየተውነው ነው። ሀገር ማለት የእኛ ገንዘብ ነው። ይሄ በነገራችን ላይ ሊታሰብበት ይገባል። ይሄ የመንግስት ስራ መሆን የለበትም። መንግስት ካሉበት በጣም ብዙ ስራዎች መካከል የሌለበትና የማይመለከተው ስራ ቢኖር የሰራውን installation መከታተል ነው። ሞግዚት አይደለም መንግስት። ህፃናት ሙያ አይደለም ትምህርት ቤት ህፃናት አይደለንም እኛ። KG ነው የሚመስለው። አሁን ሰርተውም ዘርግተውም እንደገና መልሰው ደግሞ በጠሳችሁት አልበጠሳችሁት ማን ነው የበጠሰው? የራሴን ቤት ዋይፋይ እያስበጠስኩ ቆሜ ሲበጠስ እያየሁኝ እንዴ ምንድን ነን እኛ? መዋለ ህፃናት ነው እንዴ? አንዳንዴ ልኩን መናገር አለብን። የሚወቀስበት ቦታ ላይ መንግስት እንወቅጣለን፣ እንወቅሳለን፣ ችግር የለም። አሁንም ቢሆን አጥፍቶ ቢሆን ወደኋላ አይደለም። ይሄ ግን የኛ ኃላፊነት ነው። ሞግዚት ፈለግን በጣም በቃ እና ያሳፍራል፣ የመጨረሻ ያሳፍራል። ይህን ነገር ቢያንስ መቆጣጠር መቻል አለብን። እንዲህ ነገር ስታዩ እንደው አእምሯችሁ ውስጥ ይሄ ንግግር እንዲመጣላችሁ ብዬ ነው። የራስ ንብረት ያንተ ነው። ካበላው ካጠጣው ዘናጭ ሱፍ ካለበስኩ በኋላ ከዛ ከስር ከስር እየተከተልኩ እንዳታቆሸው እንዳታቆሸው ልበል። ይሄ ደስ የሚል ነገር አለም መስተካከል አለበት ለማለት ያለው። እስቲ ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ይሄ የምትመለከቱት ምስል ነው። ይሄ ነገር አዲስ አበባ ከተማ ውስጥ በጣም በብዛት የሚታይ ብዙ ሰው አሁንም ቢሆን በድጋሚ ቸል ያለው ጉዳይ ነው። ልጆቹ ልብ ብላችሁ ይሉኝ። እኔ አንዳንዴ እንደዚህ አይነት ጉዳዮች ሲነሱ መቼም አይወቀስም ትውልድ እላችኋለሁ። የትውልድ ለውጥ ግን አለ። በሰሚ መሀልም ይህን ፕሮግራም በምታዩ ሰዎች መሀል ቀልዱ፣ ቧልቱ፣ ጨዋታው፣ ተረቡ ሲመጣ በጣም አፍጣችሁ የምታዩና የምትወዱት ሰዎች አላችሁ። በትክክል ቁም ነገሩ ግን እንዲናርግ እንዲናርግ ሲባል የሆነ መንግስታዊ የፓርላማ ንግግር ይመስላችኋል። ይህ ዛሬ እንኳን ብዙ አይደለም ጥሩ አይደለም የምትሉ አላችሁ። ይሄ የትውልድ ለውጥ ምለው ነው። የ generation ለውጥም አለ በዚህ ነገር። በነገራችን ላይ ቁም ነገር ነው መነሳትም ያለበት። አንዳንድ ጊዜ ሁሉም ጨዋታ ቁም ነገር ሊይዝ ይገባል ብዬ አስባለሁ። ቢሆን ቢሆን በእያንዳንዱ joke ጀርባ ቁም ነገር መኖር አለበት። በቀልድ ጀርባ ራሱ እውነቱን ሲነገር ነው የምትስቀው የሚባለው እኮ ቁም ነገር ስላለው ነው። እውነቱ reality ነው፣ ቢያንስ ገሃድ ነው።
እንደዚህ አይነት ነገሮችን address ስናደርግ ግን ሁላችንም የቀልዱን ያህል concern ብትሆኑት ወጣት ልጆችም concern መሆን አለባቸው። ትልቆች ሰዎች አውቃለሁኝ concern ኣችን ነው ይሄ። የኔም በታች የሆናችሁ የኔ አባቶች፣ የኔ ታላቅ ወንድሞች የምትሆኑ ሰዎችም concern ኣችን ነው። ይሄንን ግን እኛ ብቻችንን ወይ ትልቆቹ ሰዎች ብቻቸውን የሚፈቱት ጉዳይ ስላልሆነ ወጣቶቹ ታዳጊዎቹም concern ልትሆኑበት ይገባል። በዚህ እድሜ እነዚህ ልጆች አዲስ አበባ ከተማ ውስጥ አሁን ለቁጥር የሚታክቱ ናቸው ያሉት። በጣም ብዙ የ10 ዓመት ልጅ ልጅ አዝላ፣ የ8 ዓመት ልጅ ልጅ አዝላ፣ የ12 ዓመት ልጅ ልጅ አዝላ፣ የ15 እና የ14 ዓመት ልጅ ወልዳ አዝላ አራስ ሆና ተኝታ ምንም ማለት ለመደን በቃ። እንዲህ አይነት ነገር ባለበት ሀገር እነዚህ ልጆች ነገ ጠዋት አድገው ምን ተደረገልን የሚሉት ከዚህ ሀገር ውስጥ የሚወዱንስ ይመስላችኋል? ነገ ጠዋት አድገው እውነት እንነጋገር ከተባለ በእነዚህ አይነት suffering ውስጥ አድገው ብዙዎቻችን እኮ ኃላፊነት አለብን። በላያቸው ላይ የ20 እና የ30 ሚሊዮን ብር መኪና እየነዳችሁ የምታልፉ ሰዎች እኮ ኃላፊነት አለባችሁ። ግልጹን እንነጋገር እስቲ፣ ኃላፊነት አለባችሁ። መኪና ስለነዳ ገንዘብ ስላለብህ ሳይሆን better ነህ፣ ትሻላለህ፣ ኃላፊነት አለብህ። ራሱን support አድርጎ ራሱን ጉርሱን ችሎ ኑሮን አስተካክሎ የሚኖር ሰው ካለው extra ነገር በሙሉ ኃላፊነት አለበት። Extra ው የሀገር ነው እኮ። Extra ው ለእንደዚህ ነው እኮ መስራት ያለበት እኮ። እንደ ኃላፊነት ልናስበው ይገባል። ቸልታ እየታየ ነው። ስቴዲየም መንገድ ላይ ወደ ጋንዲ ጋር ስትሄዱ እኔ መንገድ የማየው ወደ ስቴዲየም ሰማዕታት ሙዚየም አካባቢ መሀል መንገድ ላይ ስትሄዱ፣ ወደ ሴንት ጆሴፍ ትምህርት ቤት በዛኛው side ስትሄዱ፣ ፒያሳ ቸርቸር ጎዳና almost ሙሉውን ቸርቸር ጎዳና እነዚህ ልጆች ናቸው። ጥቁር አንበሳ ሆስፒታል፣ ፖስታ ቤት። ይሄ ሊታሰብበት ይገባል። ሰብሳቢ ያስፈልጋቸዋል። አሁን እንደ normal ነገር እየታየ ነው። በየክፍለ ሀገሩም በየምኑም በቃ normal እየሆነ ነው እና ይሄን ነገር እንዲታሰብበት ዛሬ ይሄን ፎቶ ላካፈላችሁ ወደድኩኝ። እስቲ እንግዲህ ሀሳቦቻችሁ እናንተም ልትልኩልኝ ትችላላችሁ። ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። ምስሉ ይሄ የምትመለከቱት ምስል ነው። ቅድም ካነሳነው ነገር ጋር እንደው ይያያዛል። በድንገት ከሚገኝ ገንዘብ፣ በድንገት ከሚገባላችሁ ገንዘብ ካልኳችሁ ጋር እንደ ፈገግታ እንዲሆናችሁ እንደ መዝናኛ እንዲሆናችሁ ነው። ምስል እንግዲህ ስም ተጽፏል፣ account አለ፣ ምን አለ። ማስገቢያ slip ነው። ንግድ ባንክ ያስገባው ገንዘብ መጠን 100 ብር ብቻ ብሏል። ያው እንዳገኘው ነው። የገንዘብ ምንጭ ወድቆ አግኝቸው ይሄው ነው። ምን ትለዋለህ? ወድቆ ካገኘው አገኘው ነው እንግዲህ። የገንዘብ ምንጭ ላይ እኔ የምትጽፉ ሰዎች ያላችሁ አንዳንድ 100,000 50,000 ምናምን ብላችሁ የገንዘብ ምንጭ ስጦታ አይልም። ባለፈው አንዱ አሁን እናንተ እስቲ አንወሻሽ እስቲ አሁን በዛሬ ጊዜ አሁን እንደው 100,000 ብር አንስቶ የሚሰጥ ሰው አንተ አራቴ ባንክ ተመላለስክ፣ አራቴ ስጦታ 100,000 ብር ምንድን ነህ አንተ አራት ስጦታ የሚሰጥ? የዛሬ ጊዜ ሰው አንተ በ6 ወር አራቴ መቶ መቶ ሺህ ብር የሚሰጥ ምን አይነት ሰው ነው? መልአክ ነው የተዋወቀው? መንግስት ፋራ የሚመስላችሁ ነገር አለ። ወድቆ አግኝቻው ደስ ይላል። አመድ ነው። 100 ብር ያው ወድቆ ይገኛል። መቆጠቡስ resource ኡ ከመሬት አንስቶ ይሄ ሰውዬ እኮ ሊጨስም ይችላል እኮ 100 ምንም ባያጨስም ብዙ እና ወድቆ አግኝቸው የሚል ነው። ብቻ source of ገንዘብ የሚባለው ነገር ግን እየታየ እየተስተዋለ ቢሰራ ጥሩ ነው። ለፈገግታ እንዲሆናችሁ ያለው ይህን ምስል የጋበዝኳችሁ። እንግዲህ ምስሎቹ እናንተ የላካችኋቸው ምስሎች ናቸው። ሁላችሁም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናችኋለሁ። በቀጣይ ሳምንት አዳዲስ ነገር ይዤላችሁ ነው የሚቀርበው። በአዳዲስ ርዕስ በአዳዲስ ቅድም ያልኳችሁን ርዕስ እናነሳለን። እንግዲህ እናንተም ሀሳቦቻችሁን በሁሉም platform ኦች ልትልኩልኝ ትችላላችሁ። በተለይ በተለይ የሳምንት ጨዋታ ከሰመረ ባሪያው ጋር በሚለው በፌስቡክ group ኣችንና page ኣችን ማንኛውንም ሀሳብ መላክ ይቻላል። ቲክቶኩንም ተከታተሉት። ሰመረ ባሪያው ብላችሁ ዩቲዩብም ላይ ታገኙኛላችሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችን ሰላም ያርግልን። ጤና ይስጥልኝ።